ወንድሜ ጋር ልሄድ ነው።
የምርሽን?
ከምር።
እንሂድ፣ ጨንቆኛል። እስከምን ሌላ የምትይ ነገር አለ?
ሌላ ምን ነገር የለም።
ሩታዬ በዚህ ልክ ደስተኛ ሆነሽ ፍንድቅድቅ እያልሽ ከማርኪ ጋር ስትመጪ እውነት ለመናገር እጅግ በጣም ነው ደስ ያለኝ። ማለት በቃ ጉብዝናሽ፣ ጥንካሬሽ፣ በቃ አልበገር ባይነትሽ፣ ምንም አይነት ፈተናዎች ቢገጥሙሽ ማለፍ የምትችይ አይነት ሴት መሆንሽን አረጋግጫለሁ ማለት ነው እውነት ለመናገር። እንዲሁም ደግሞ አብርሃም ካለበት ሀገር ሆኖ ቪዲዮ ለቆ ነበረ። እሱ ምንድን ነው እንደውም ያለሁበት ሀገር ያወቀ ሰው እሸልማለሁ ብሏል። እንግዲህ ሽልማቱ ለእኔ እንዲሆን በዚሁ መልእክቴን አስተላልፋለሁ። ምክንያቱም ያለው ቻይና ስለሆነ ማለት ነው ወዶችዬ። እናም ከሩታ ጋር የምር ነው የተለያየ ነው፣ ውሸት አይደለም። በቃ ማለት ተለያይተናል ማለት ተራርቀናል ምን የሚሉት ነው? ተለያይተናል ማለት ተራርቀናል የሚባል ነገር አለ እንዴ ውዶችዬ? አልገባኝም። እውነት እውነቱን ለምን አናወራም ውዶችዬ? እውነት ለመናገር ማለት ነው። እና አንተ ለራስ ምቾትና ለራስ ድሎት ስትል ጥላሃት የሄድክ ሚስትህን የምር ነው የተለያየ ነው። ስትወልድ አንዴ ሄጄ አያት እመጣለሁ። ኧረ እባክህ ልጄን ማየት እፈልጋለሁ። ልጅህ አሁን እንደዚህ በሆነችበት ሰዓት ከጎኗ ያልሆንክ፣ አብረሃት ስቃዋን መከራዋን ያላሳለፍክ፣ የራስሽ ጉዳይ ያልካት ሚስትህን እንደገና ስትወልድ አንዴ ሄጄ አያታለሁ፣ ስራ ልጀምር ነው ምናምን፣ በአጋጣሚ ነው ሁሉም ነገር ስክክት አለልኝ ብሎ መናገር አያሳፍርም ውዶችዬ? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የእኔ እንቁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ግን በጣም አሞኛል። ማርያምን እግዚአብሔር ይማርሽ እንድትሉኝ እፈልጋለሁ። ኃይለኛ ጉንፋን መተንፈስ እስከሚያቅተኝ ድረስ ነው የያዘኝ። እናንተ ግን ሰው ሲጠፋም ለምን ብላችሁ አትሉም እና በቻልኩት መጠን ግን እስኪ ጥቂት ልበልክ ስለእነዚህ ልጆች ዝም አልኩኝና ዝምታዬን ልስበር ብዬ ነው። እውነት ለመናገር ትላንትና እንግዲህ ሩታ የተለቀቀው ቪዲዮ አይቻለሁ። ከማርቆስ ጋር ሆና ማርቆስ ላይ የተለቀቀው ቪዲዮ በጣም ደስተኛ ሆና ስላየኋት እኔ በግሌ በጣም ደስ ብሎኛል። ለብዙዎች ለብዙ ሴቶች ምሳሌ ትሆናለች ብዬ አስባለሁ። እንደኔ ለምን መሰላችሁ? ብዙ ጊዜ እኛ ሴቶች የሆነ ነገር ሲደርስብን ስብርብር ብለን በቃ ውድቅድቅ ነው የምንለውና እሷ ግን እንደዛ አይነት ሴት አይደለችም። በጣም ጠንካራ፣ ጎበዝ፣ ትሁት፣ ታታሪ ሴት ናትና እኔ በግሌ በጣም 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 የበለጠ በጣም አደነኳት። እውነት እንደው ከዛ በፊት ስወቅሳት፣ ስናደድባት፣ ስናገራት የነበረው ሁሉ እንደው ይህንን ቪዲዮ ደርሷት ይቅርታ ብታረግልኝ በጣም ደስ ይለኛል። ምክንያቱም እሷ እኔ ብያለሁ፣ በነገራችን ላይ ብያለሁ እኮ መጀመሪያም ያለችበት ሁኔታ የምታውቀው እሷና እሷ ናት። እኛ ምንም የምናውቀው ነገር የለም። ባንፈርድ መልካም ነው እያልኩኝ ነበረ ከሆነ ሰዓት በኋላ የአብርሃምን አቋም ካየሁት በኋላ ማለት ነው። አብርሃም ግን ዛሬም እንግዲህ ካለበት ሆኖ ቪዲዮ ደስተኛ እንደሆነ ምናምን በቃ ሙቀቱና ምግቡ ብቻ ነው እንጂ ያልተመቸው ሁሉም ነገር ምቹ okay እንደሆነ ለሱ አይምሮም ዘና እያደረገ እንደሆነ ምናምን ሲናገር ነበርና አስባችሁታል። እሱ ዘና እያለ እሷ ለምን መቆዘም፣ ለምን ማዘን፣ ለምን መከፋት አስፈለጋት? አዎ ባላት ነገር ደስተኛ ሆና ዘና ፈታ ብላ መኖር ነው ያለባትና ከኔ እናቷ ትሻላታለች። እናቷ ጋር ሄዳ ብትወልድ እናቷ የበለጠ ታርሳታለች። እኔ ሙቅም ምንም መስራት አልችልም አይነት መልእክት ነው ያስተላለፍከው። ያስረገዝካት እኮ አንተ ነህ እንጂ እናቷ አላስረገዘቻትም አደለ? እችላለሁ ብለህ አደለ እንዴ ያገባሃት? እችላለሁ ብለህ እስካገባሃት ድረስ እናቷ ጋር ሳይሆን እናትህ ጋር፣ ያንተ እናት ጋር ቢሆን የበለጠ ያምራል። በእርግጥ ማን እንደ እናት እናት ናት በስነ ስርዓት የምታርሰው፣ በስነ ስርዓት የምትንከባከበው እናት ናት እኮ። ግን ያንተም እናት እናት ናት፣ ታርሳታለች፣ ትንከባከባታለች። ልብ ቢኖርህ ኖሮ የእሷ እናት ጋር በመሄዷ ደስተኛ መሆን አልነበረብህም። የኔ እናት ጋር ነው መሄድ ያለብሽ፣ እናቴ ታርስሻለች ብለህ እንኳ ሀሳብ አላቀረብክም አንተ። አይገርምም? ወይስ እናትህም ሩታን አይፈልጉም ወይ ብዬ እንድጠይቅ ነው ያደረግከኝ። በእርግጥ እንደዛ አይነት ሰዎች አይደሉም። እኔ በአካልም አውቃቸዋለሁ። በጣም የዋህ ትሁት፣ ቅን የሆኑ እናትና አባት ነው ያሉህና አንተ ያሳሰበህ እንደውም ከሩታ ብቸኝነት ይልቅ አባት እንደተከፋና አባት እንዳዘነብህ አይነት ጋሽዬን ይቅርታ መጠየቅ እፈልጋለሁ ስትል ነበር። ሩታንስ ይቅርታ ጠይቃትም ጥለሃት የሄድክ ሚስትህ እሱ አታሳዝንህም? በሆዷ ያንተን ጽንስ ይዛ ወዲህ ወዲያ ስትል ቢያንስ ልጁን እስከሚወለድ መጠበቅ አቅቶ ጥላሃት የሄድክ ሚስት አታሳዝንህም? ለእሷ ትንሽ የሚራራ ልብ የለህም? ማንም ሰው እኮ ይለያያል። ማንም ሰው እኮ ተለያይቶ ይኖራል። ግን በእንደዚህ አይነት ሁኔታ ሆኖ ሚስቱን ጥሎ የሚሄድ ሰው የለም። ቢያንስ እስከምትወልድ ድረስ ይጠብቃል።
ወልዳ አርሶ ከዛ በኋላ የሚሆነው ነገር ይሆናል እንጂ በዚህን ልክ ሰው እንትን አይልምና በጣም ጨካኝ ነህ። እውነት ለመናገር ማለት ያንተን ደስታና ያንተን ደስታ ብቻ የምትፈልግ ሰው ማለት አንተ ነህ። እና እንደዛ አይነት ሰው መሆንህን ነው እኔ ያረጋገጥኩት ማለት ነው። እና ለማንኛውም አንተም ባለህበት ይመችህ። እንኳን ተለየሃት፣ እንደውም ብትኖር ታሰንፋት ነበረ። እሷ ግን በጣም እንደጠነከረች እንደበረታች፣ እንዲሁም ደግሞ እግዚአብሔር እያበረታኸኝ ነው፣ የምችለውን ፈተና እየሰጠኸኝ ነው ብላ ፈጣሪዋን ስታመሰግን እያየሁኝ ነው፣ እውነት ለመናገር ማለት ነው። አንተ ግን ወድቃ ትወድቃለች፣ በቃ ተሰብራ ያለኔ መኖር አትችልም ብለህ ነበር እንደፈለክ ስትሆን የነበረው አይደለ? ትላንት አሁን ሄርሜላን ስታመሰግን ነበር። ይገርማል። ሄርሜላ እኮ ካወከ 3 ወር ምናምን ቢሆን ነው ያደረገችልህ ነገር ከሩታ በልጦ ነው፣ ሩታ ካደረገችልህ ነገር በልጦ ነው ሄርሜላን ስታመሰግናት የነበረው። እውነት እኮ ነው። እኔ አንዳንዴ ወንዶች በምናችሁ እንደምታስቡ ሁላ ግራ ይገባኛል። አንዳንድ ወንዶች ማለት ነው። እና ከሩታ በላይ አድርጋልህ ነው አሁን ሄርሜላን ስሟን አንስተ ስታመሰግን ይሄ ሁሉ የሆነው ብሩክም እንዲመጣ ያደረግሽው አንቺ ስለሆንሽ አመሰግናለሁ ሄርሜላዬ፣ እውነት ስለእኔ ስላሰብሽ ስለተጨነቅሽ ምናምን ምናምን ስትል ነበር። እና ለምን ሩታን ስለ አንድ ጊዜ ብታመሰግናት ምንህ ይቀንሳል? ምንህ ይጎላል? የትኛው ክብርህ ዝቅ ይላል? Famous ስለሆንክ እንደጠቀመህ ምናምን ስትናገር አልነበረም? የፈመስከው በማን ነው? በሩታ አደለ? እዚህ ደረጃ የደረስከው በማን ነው? በሩታ አደለ? ስለዚህ ይቺ ልጅ አይደለም ምስጋና ስንት ነገር ይገባት የለ የለ። እሺ አብረሃት አትሁን። እሺ ለስራ ነው። ለስራ እንደሄድክ እኮ እኔ በተደጋጋሚ ተናግሬያለሁ። ነገር ግን ማንም ሊያምነኝ አልቻለም። አዎ ትመለሳለህ፣ ለስራ ነው ሄድከው። ከሩታ ጋርም ደግሞ አልተጣላችሁም፣ ውሸት ነው። ግን ደግሞ እናንተ ባመጣችሁት ሀሳብ እንደናንተ እንሂድ ብለን ነው እኛም ሀሳብ አስተያየታችን እየሰጠን ያለ ነው። እና እንዳንተ ግን የትኛውም ወንድ ጨካኝ ሆኖ ሚስቱን በዚህም ደረጃ ጥሎ አይሄድም። የፈለገው ስራ እንትን የሚለው ምክንያቱም አሁን ባለህበት ደህና ስለሆንክ የሆነ ዝቅተኛ ኑሮ የምትኖር ነገር ቢሆን፣ ልጅህን ሚስትህን የምትንከባከብበት ነገር ባይኖርህ አይደለ እንደዛ በወር ደሞዝ ማታገኝ ነገር ቢሆን ምናምን okay it's normal፣ ችግር የለውም። ሁሉም ነገር ሞልቶልህ ግን አንተን ሚስትህን ማስደሰትና ከሚስትህ ጎን መሆን አልፈለግክም። ምናልባት የራስህ የሆነ ምክንያት ሊኖርህ ይችላል። እኛ አናቅም፣ ፈጣሪ ነው የሚያውቀው። እንግዲህ እናንተ በምታመጡልንና በምትናገሩት በምትለቁት ቪዲዮ አንጻር ነው እኛም የራሳችን ሀሳብ አስተያየት እየሰጠን ያለ ነው ማለት ነው ውዶችዬ። ለማንኛውም እንግዲህ እናንተ ከተመቻችሁ ይመቻችሁ። ሩታ ወደ እናትሽ ቤት እንድትሄጂ እንግዲህ እሱም እየተናገረ ነው። ነገ ዛሬ ሳትይ ወደ እናትሽ ቤት መተሽ መሸኛ ይዘሽ መምጣት ትችያለሽ። በነገራችን ላይ ማለት የእርግዝና ክትትል ስታደርጊበት የነበረው ሐኪም ቤት መሸኛ እንዲሰጡሽ አድርገሽ እዚህ ይዘሽ መተሽ እዚህ መውለድ ትችያለሽ። እኔም እንደዛ ነው ያደረግኩት። የባባዬ ጊዜ ሀዋሳ ላይ ጀምሬ ከዛ መሸኛ ይዤ መጣው ሙሉ እንትኔን ማለት ነው process ኡ። ከዛ እዚህ ተቀበሉኝ። እሱን እያዩ እንግዲህ ያስተናግዱሻል ማለት ነው። So አንቺም እንደዛ ብታደርጊ መልካም ነው ለማለት እወዳለሁ ውዶችዬ። እንግዲህ እየተነፋነፍኩኝ አስሬ እያልኩኝ ቪዲዮ ስለሰራው በጣም ይቅርታ። ንፍጣም እንዳትሉኝ በእናንተ ደርሶ ያው እግዚአብሔርን ጭንቅላቴ እንዲህ ይጮሃል ውው እያለ ነውና እንደውም መድኃኒት ሽኩ ብትሉኝ ደስ ይለኛል። ጎረምሳ ድምጽ እየሆነ ነው ድምጼ።